ሰላም ጤና ይስጥልን። ውድና የተከበራችሁ የመስኪ YouTube channel ተከታታዮች በሙሉ እንዴት ናችሁ? እኛ አለን በድጋሚ እንሆ ብለናል። እንዲህ በሚያማምር በወፍ ቅርጽና በዶሮ ቅርጽ ከ vegetable እና ከ fruit ይዘንላችሁ መተናል። በድጋሚ ሁላችሁም ገብታችሁ subscribe ማድረጋችሁን ቤተሰብ መሆናችሁን እንዳትዘነጉ። ይሄን እንዲህ የሚያምር ለሰርግ፣ ለልደት፣ ለተለያዩ ፕሮግራሞች ማቅረብ እንዴት እንደምትችሉ እነኝን የሚያማምሩ ቅርጻ ቅርጾችን ወደ እናንተ ይዘን መጥተናል። ይሄኛው ደግሞ ለ breakfast ነው። Sliced bread ኡን በልብ ቅርጽ እንደዚህ ፎሮን እንጨምራለን። Wow! እንዲህ ልብ ቅርጽ አድርገን ነው ፎሮን ጨምረን ለ breakfast መጠቀም ትችላላችሁ። Cheese በማድረግ ከላይ የተለያዩ ነገሮችን በመቀባት እንደዚህ በሚያምር ሁኔታ ለ breakfast መጠቀም ትችላላችሁ። Wow! እና ይቀጥላል። ሁላችሁም እየገባችሁ subscribe አድርጉ። ይኸው እንደዚህ ለሰርግ፣ ለልደት እንዲሁም ለተለያዩ ፕሮግራሞች ሰላጣን በዚህ መልኩ ማቅረብ ይቻላል። ይሄ ለሰላጣ ነው። አሁን በጣም ነው የምትወዱት ብዬ ተስፋ አለኝ። አበባ ቅርጽ እናስይዘውና እንደዚህ በሚያምር ሁኔታ cucumber፣ tomato እንዲሁም ደግሞ የተለያዩ የሰላጣ ቅጠሎችን በመጠቀም፣ fruit ኦችን በመጠቀም፣ orange እና የተለያዩ fruit ኦችን በመጠቀም በእንደዚህ በሚያምሩ፣ ግን ወፎቹ ደስ አይሉ? እስቲ ዋቸው ወፎቹን፣ እውነት ለመናገር በጣም ነው የሚያምሩት። ዶሮውን በጣም ያምራል። ከብርቱካን የተሰራው ዶሮ ከብርቱካን እና ከ fruit drag fruit ከሚባል ቅጠሉ ነው፣ ከሱ ነው አንድ ላይ የተሰራው እና ከላይ ደግሞ የመንጎ አለው። ከዛን ደግሞ ይሄ fruit drag ኡ አንድ ላይ በማድረግ በዚህ መልኩ ተሰርቷል። ይሄኛው ደግሞ እንደዚህ በሚያምር ይዛፍ በመሰለ ነው። ይሄኛውን ደግሞ የምንሰራው እንደምታዩት ነው። ኬኩን ሳልነ እንደዚህ በሚያምር ሁኔታ እንዲህ ከተስተካከለ በኋላ የዛፍ ቅርጽ ያለው የተለያዩ fruit ኦችን እላዩ ላይ በመሰካት ይታይ በሚያምር ሁኔታ እንደዚህ ማዘጋጀት ይቻላል። እንደምታዩት ሁላችሁም ገብታችሁ subscribe ማድረጋችሁን ቤተሰብ መሆናችሁን እንዳትዘነጉ please። የደውል ምልክቷን ተጫኑ። በየቀኑ አዳዲስ ነገር ወደ እናንተ እንሆ እንላችኋለን። በቀጣይ በአዲስ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ እያለን ሁላችሁም ገብታችሁ subscribe እንድታደርጉ በትህትና እንጠይቃችኋለን። እንዲህ በሚያምር ቅርጻ ቅርጾች ሰላጣን እንዲሁም fruit ኦችን ብሉኝ ብሉኝ በሚያሰኙ normal ቅጠላ ቅጠል እንደሚሰራ ከ fruit እንዴት መስራት እንዳለብን የተለያዩ ዲዛይኖችን እናመጣለን። Subscribe አድርጉ፣ ቤተሰብ መሆናችሁን አትዘንጉ። እንደምትወዱት ተስፋ አለኝ። ሁላችሁም መልካም ቀን።